ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የኢትዮ ኒውስ ቻናል 2 የመረጃ ጊዜያችን ነው። በዚህ የመረጃ ጊዜያችን የተለያዩ መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ከቆያችሁ እንግዲህ ብዙ በተለይ አማራ ክልል አካባቢ ትላንትና ግንቦት 11 በተለያዩ አካባቢዎች የነበሩ ውጊያዎችን እነዚህን ዝርዝር መረጃዎች እንደዚሁም ደግሞ ተዛማጅ አገራዊ መረጃዎችን ይዣለሁ። እነዚህ መረጃዎች በቅደም ተከተል ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንደተለመደው የዩቲዩብ ቻናሉን subscribe በማድረግ፣ ለሌሎች እንዲደርስ share በማድረግ፣ እንደዚሁም ደግሞ አስተያየት መስጫ ሳጥን ላይ አስተያየቶቻችሁን በማስቀመጥ፣ እንደዚሁም ጥቆማ ዜና@gmail.com በሚለው ላይ እንደዚሁ ደግሞ አስተያየቶችንም የአካባቢ ጥቆማዎችንም በመጻፍ ተሳትፎ እንድታደርጉ በአክብሮት እጠይቃለሁ። ያለ እናንተ ተሳትፎ ያው ቻናሉ የትም ሊደርስ አይችልም። ስለዚህ የእናንተ ተሳትፎ በብርቱ ያስፈልጋል። እናንተ ተሳትፎ በጠነከረ ቁጥር እኔ ደግሞ አዳዲስ መረጃዎችን እያመጣሁ ለእናንተ ማድረስ እቀጥላለሁ። እንግዲህ መረጃው እንዲደርሳችሁ የኢትዮ ኒውስ ቻናል subscribe ካደረጋችሁ በኋላ የደወል ምልክቱን ስትጫኑት መረጃዎች ሲለቀቁ ወይም ዜናዎች ሲሰራጩ ወዲያውኑ የማሳወቂያ መልእክት ይደርሳችኋል። ይህንን አድርጉ። ብዙዎቻችሁ ጽፋችሁልኛል። ከተለያዩ ሀገራት፣ ከመካከለኛው ምስራቅ፣ የአረብ ሀገራት፣ ከአሜሪካ፣ ከአውሮፓ፣ ከኢትዮጵያ እንደዚሁም ደግሞ ከሌሎች የአውስትራሊያ እንዲሁም ደግሞ የዓለም ሀገራት አፍሪካን ጨምሮ ብዙዎቻችሁ አስተያየት ጽፋችሁልኛል። አመሰግናለሁ። እንግዲህ ስለምትሰጡኝ አዎንታዊ አስተያየት በጣም ነው የማመሰግነው። እኔም ከዚህ የበለጠ እንግዲህ እውነተኛና ትክክለኛ መረጃዎችን ማድረስ እቀጥላለሁ። ወደ መረጃዎቹ ነው የሚሄደው። እንግዲህ ወደ መረጃዎች ከመሄዴ በፊት በዓለም አቀፍ ደረጃ መነጋገሪያ ከሆኑት ጉዳዮች መካከል የኢራን ፕሬዚዳንት ጨምሮ አራት ሰዎችን አሳፍሮ የነበረ ሄሊኮፕተር ኢራን ውስጥ በመከስከሱ በዚህ የደረሰው አደጋ የዓለም መነጋገሪያ ሆኗል። ትላንት ከሰዓት ጀምሮ ሁሉም ዓለም አቀፍ ትልልቅ የሚዲያ አውታሮች፣ በተለይ ለኢራን ጸረ ኢራን አቋም ያላቸው ምዕራባውያን ሚዲያዎች ጭምር ይህን በስፋት እየዘገቡት ይገኛሉ። የኢራን ፕሬዚዳንት ኢብራሂም ራይሲን፣ የውጭ ጉዳይ ሚኒስትር ሁሴን እንዲሁም መሐመድ አሊ የምስራቅ አዘርባይጃን ተወካይ መሪ፣ ማክ ራሂማቲ የምስራቅ አዘርባይጃን አስተዳዳሪ እና ማሄድ ሙሳቢ የፕሬዚዳንቱ ልዩ ጥበቃ ኃላፊ በአንድ ሄሊኮፕተር አንድ ግድብ መርቀው ሲመለሱ ሄሊኮፕተሩ ከተራራ ጋር በመጋጨቱ እሳት አደጋ ተነስቶበት ሄሊኮፕተሩ ሙሉ በሙሉ የነበሩት ሰዎች እንግዲህ አልቀዋል፣ የፕሬዚዳንቱን ጨምሮ። አሁን የኢራን ፕሬዚዳንት መሞት በምዕራባውያን በኩል እንግዲህ አዲስ የኃይል አሰላለፍም እጅ ለማስገባት ሙከራዎች ይኖሩበታል የሚሉ ተንታኞች አሉ። ከ3 ሳምንታት በፊት ከእስራኤል ጋር ከፍተኛ ውጊያ ውስጥ የነበረችው ኢራን አሁን ፕሬዚዳንቷ ሞቷል። ይህንን አደጋ አደጋ ብቻ አይደለም ብለው የሚዘግቡም ዓለም አቀፍ መገናኛ ብዙኃን እየተመለከትኩ ነው። ምናልባት የአሜሪካና የእስራኤል እጅ ሳይኖርበት አይቀርም በዚህ ሄሊኮፕተር መከስከስም የሚሉ አሉ። ለማንኛውም እንደው ዓለም አቀፍ መረጃዎች አሁን ካለው ሁኔታ አንጻር አንገብጋቢ ናቸው ብዬ ለእኛ አድማጭ ተመልካቾች ባላስብም ካሉት ሁኔታዎች ግን እነዚህን ማካፈል አስፈላጊ ነው ስላገኘሁት ነው። ወደ መረጃዎች አልፋለሁ፣ ወደ ሀገር ውስጥ መረጃዎች። ከነዛ በፊት ግን አሁንም የማስጠንቀቂያ መልእክቶች እንዲደርሱ የሚሉ መልእክቶች ደርሰውኛል። ዋና ዋና የፋኖ መሪዎች ከስልክና ከማንኛውም የኤሌክትሮኒክስ device ወይም ደግሞ የመገልገያ ቁሳቁሶች እንዲርቁ ማሳሰቢያዎች እየመጡ ነው። ይህንን በማሳያነት ባለፈው ሳምንት አምባሰል ተራራ ደቡብ ወሎ ከተፈጸሙት ሰባት የድሮን ጥቃቶች አምስቱ በእጅ የተያዙ ስልኮችን የ GPS ወይም ደግሞ የመሬት ካርታ ንባብ መሰረት ተደርገው የተፈጸሙ ናቸው ብለዋል። ይህም እንግዲህ በምን ያክል ሁኔታ ውስጥ የፋኖ መሪዎች አደጋ ውስጥ ወድቀው እንደነበረ የሚያሳዩ መረጃዎችም ጭምር ናቸው እየመጡ ያሉት። ዋናው ነገር ከዚህ የበለጠ የከፋ ጉዳት ከመድረሱ በፊት ከድሮን ጥቃት እንዲሁም ደግሞ ከስልክ፣ ከኢንተርኔት፣ ከሳተላይት ምስሎች የሚያሳዩ ቁሳቁሶችን ከአካባቢ ማራቅ ተገቢ መሆኑን ይገልጻሉ። ይህንን የሚገልጹት እንግዲህ በዚህ ውስጥ ያሉ ኃላፊነት ወስደው ይህንን ተግባር የሚያውቁ ሰዎች ናቸው ለፋኖች መልእክት እንዲደርስ የሚያደርሱት። ይሄ ተግባራዊ እየተደረገ ካልሆነ ከፍተኛ ዋጋ ሊከፈል ይችላል ነው የሚሉት። ወደ መረጃ ሳልፍ በትላንትናው ዕለት በርካታ ጋዜጠኞች እንግዲህ የኔ ወንድሜን ባልደረባይን በላይ ማናየን ጨምሮ የሚገኙበት የአዋሽ እስር ቤት እንደገና ለሁለተኛ ጊዜ በትላንትናው ዕለት በአውሎ ንፋስ እና ዝናብ በቀላቀለ አውሎ ንፋስ እስር ቤቱ ተገነጣጥሏል። ቆርቆሮ ተገነጣጥሎ ተወስዶ እስረኞቹ ውጭ ላይ ማደራቸውን ነው ውጭ ላይ የመውደቃቸውን ነው የሰማ ነው።
በዚህ ትናንትና በተገነጠለው ቆርቆሮ በፖሊስ አባላት ላይ፣ የጥበቃ ፖሊስ አባላት ላይ ጉዳት ደርሷል። በእስረኞች ላይ የደረሰ ጉዳት ባይኖርም ግን እስረኞቹ የነበሩበት ሰፊ መጋዘን ቆርቆሮ በአውሎ ንፋስ ተገንጥሎ ሜዳ ላይ መሆናቸውን ነው የገለጹት። እንግዲህ ባለፈው የካቲት 7 እንደዚሁ እስር ቤቱ ከፍተኛ አውሎ ንፋስ እስር ቤቱን ገንጥሎት እና ውሽንፍር የቀላቀለ ዝናብ በእስረኞች ላይ ጉዳት ደርሶ ነበር። በወቅቱ እንግዲህ ጋዜጠኛ በላይ ማናየም እግሩ ላይ እንደዚሁ በቆርቆሮ ጉዳት ደርሶበት በቂ ሕክምና ሳያገኝ እነ ስንታየውም በወቅቱ ያሉበት ሁኔታ ይታወቅ ነበር። አሁን ድጋሚ እንግዲህ ከዚህ ጊዜ ጀምሮ በተለይ ይላሉ የአካባቢው አፋር ቆላማ አካባቢ ያሉ ሰዎች፣ ከዚህ ጊዜ ጀምሮ ከፍተኛ አውሎ ንፋስ በአካባቢ የሚቀሰቀስበት አሸዋን ያዘለ ንፋስ ወደዚህ አካባቢ ይመጣል፣ ዝናብ የቀላቀለ ይሆናል። ይሄ አደጋ ነው ብለዋል። ከዚህ ጋር በተያያዘ በእስር ቤት ውስጥ እንግዲህ እስረኞች ከአያያዝ ጋር በተያያዘም ሰሞኑን በተለያዩ ቦታዎች ከተያዙ የሸኔ ታጣቂዎች ጋር ሆን ተብሎ እንዲታሰሩ መደረጋቸው እና እነዚህ ታጣቂዎች ደግሞ በአማራ ጥላቻ የሰከሩ ናቸው ነው የሚሉት የመረጃ ምንጮቹ። እነዚህ በተለይ የአማራ ተወላጅ ፖለቲከኞች፣ ጋዜጠኞች ሕይወታችን ለአደጋ ይጋለጣል፣ ሆን ተብሎ ነው እንደዚህ አይነት አንድ ላይ ከነዚህ ከታጣቂዎች ጋር እንድንታሰር የተደረገው። እነዚህ እንግዲህ በተለይ የአማራ ሕፃናትን ሲያርዱ የነበሩ በተለያዩ አካባቢዎች ናቸው። ለአማራ ባላቸው ጥላቻ ምክንያት እና በእስር ቤት ውስጥም ለነሱ ባለው የተለየ እንክብካቤ ከነሱ አንጻር የሚቀርቡ ቅሬታዎች ተቀባይነት ስለሌላቸው ጉዳት ሊደርስብን ይችላል ሲሉ ስጋታቸውን ገልጸዋል። ትናንትና ሌላ መነጋገሪያ ከነበሩ ጉዳዮች መካከል የትግራይ ታጣቂዎች ዋና አዛዥ ጀነራል ታደሰ ወረደ መግለጫ ሰጥቶ ነበረ። በመግለጫው የህወሓት ታጣቂዎች በተለይ ከስምምነት ውጭ የሆኑ ተግባራትን እንደሚያከናውኑ ተናግሯል። ይሄ አዲስ መረጃ ነው የሚሆነው። በእርግጥ በተግባር እያደረጉት ያለው ቢሆንም በመግለጫ ግን እንደ ስምምነቱ ወይ ደግሞ እንደ ማስፈጸሚያ ሰነድ አካል ሆኖ ሲመጣ ይሄ እንግዲህ ትልቅ ጉዳይ ነው የሚሆነው። የህወሓት ታጣቂዎች ወደ ራያና ጠለምት ከነትጥቃቸው ይገባሉ ነው የሚለው ታደሰ ወረደ። ከ2013 በፊት ትጥቅ የነበራቸው ትጥቅ ይዘው ይወርዳሉ ነው። እንግዲህ የህወሓት ማዕከላዊ መንግስት በነበረበት ጊዜ አብዛኛው የሀገሪቱን ትጥቅ ከሰሜን ዕዝም መጠቃት በኋላ የያዙትን ትጥቅ ይዘው አሁን ወደ የአካባቢዎቹ ይመለሳሉ ነው የሚለው። እንግዲህ ራያ ታጣቂዎቹ ወረራ ፈጽሞ አሁን ይህንን በተግባር አድርገዋል። ወልቃይትም ጠለምትም ይህን እናደርጋለን ነው የሚለው። ህገወጥ አስተዳደሮች ይፈርሳሉ። አሁን ራያ እና ኮረም ቀጠናዎችን አፍርሰናል። ቀሪ ስራዎቻችን ታጣቂዎችን ሰፋሪዎች ተፈናቃዮችን መመለስ ነው። ስለዚህ ይህንን አከናውነናል። በወልቃይትና ጠለምት ግን አሁንም ይቀራሉ። ይህንን ግብረ ኃይሉ የፌዴራል መንግስቱ ጋር አብሮ የተዋቀረው ግብረ ኃይል አስፈጻሚ አካሉ ማለት ነው አብሮ ተግባራዊ ያደርጋል ብለዋል። በራያ አስተዳደሩ ፈርሷል፣ ትጥቅ ተፈቷል። ይህንን እያስፈጸምን ነው። በእኛ በራሳችን ታጣቂዎች የፌዴራል መንግስቱ እየዘገየብን ነው፣ እያገዘን ቢሆንም እየዘገየብን ነው። የታጠቀ የህወሓት ኃይል አይገባም ሲባል የነበረው ጉዳይ እንግዲህ በዚህ መንገድ በተግባርም በመግለጫም ተሽሯል ማለት ነው። ጀነራል ታደሰ ፍላጎታቸው የፌዴራል መንግስት ለእነሱ ፍላጎት መፈጸም ያደረገላቸውን ጉዳዮችን በዝርዝር አስቀምጠዋል። እስከዛሬ በስምምነቱ ካልተሰሙት ጉዳዮች መካከል የትግራይ ታጣቂዎች ከነትጥቃቸው ይገባሉ የሚለውን ባለፈውም እንግዲህ በተለይ የብአዴን ብልጽግናዎችም ይህ አይሆንም፣ የፌዴራል አካባቢዎች የሚያስተዳድረው ይሄ ስምምነት ተደርሷል፣ 14 ነጥቦች ያሉ ስምምነት ተደርሷል ያሉ ቢሆንም የደቡብ አፍሪካውም ይሄም በሁለት ኮሚቴዎች ዋና ኮሚቴና operational ኮሚቴ ወይም ደግሞ አብይ ኮሚቴና አስፈጻሚ ኮሚቴ በሚባለው የተስማሙባቸው ስምምነቶች ሙሉ በሙሉ መጣሳቸውን ነው እንግዲህ የሚያሳየው። ሌላው ህገወጥ ሰፋሪ ይላል ታደሰ ወረደ። ህገወጥ ሰፋሪዎች እንዲመለሱ ይደረጋል። በተለይ እንግዲህ ወደ አማራ ክልል ነው የሚለው። ይህንን በተመለከተ እንግዲህ በወልቃይት በኩል በተለያዩ አካባቢዎች አሁን ታደሰ ወረደ ወታደራዊ ዝግጅት እያደረጉ ነው። ከዚህ ጋር በተያያዘ የደረሰው መረጃ ምንድን ነው? ለኢትዮ ኒውስ አሁን የትግራይ ታጣቂዎችን ትጥቅ ማስፈታትና መልሶ ማቋቋም በሚል 274 ሺህ ታጣቂዎች ሊቋቋሙ እንደሚችሉ የሚገልጹ መረጃዎች እየወጡ ነው። ከዚህ ጋር በተያያዘ ግን ታጣቂ ላልነበሩት መታወቂያ በመስጠት ታጣቂዎቹ ትጥቅ ፈተዋል ብሎ እነዚህኞቹን ወጣቶቹን ወደ ካምፕ በማስገባት ታጣቂዎቹ ባሉበት ሁኔታ እንዲቆዩ የማድረግ እንቅስቃሴዎች አሉ። የትግራይ ታጣቂ ነበሩ የሚል መታወቂያ ለወጣቶች እየተሰጠ ነው። ስለዚህ አሁን ትጥቅ ፍቱ የሚባል ከሆነ እነዚህን አሁን መታወቂያ እየተሰጣቸው ያሉ የከተማ ወጣቶችን ወደ ካምፕ ለማስገባት ነው ዝግጅት እየተደረገ ያለው ነው የሚሉት። እንግዲህ በተደጋጋሚ ህወሓት በተለያየ መንገድ ትጥቅ ፈቷል፣ ትጥቅ አስረክቧል ሲባል ከነበሩት የቅደም ተከተል ጉዳዮች አንጻርም አንዱ ማሳያ ሆኖ የሚመጣ ነው። ሌሎችን ለማታለልና አሁንም ትግራይን ወደ ሀገርነት ለመምራት ያለው የህወሓት ታጣቂ አይፈርስም የሚለው የህወሓት ውስጣዊ አቋም መሆኑን የሚያሳዩ መረጃዎች ናቸው ያሉት። እንግዲህ በአማራ ክልል ወደ አማራ ክልል በተለይ ትናንትና በነበሩ ውጊያዎች ብዙ ቦታዎችን የሸፈኑ ውጊያዎች ሲደረጉ ነበረ። ትናንትና ግንቦት 11 2016 ዓ.ም ከነዚህ አካባቢዎች በብዛት ውጊያ የተደረገባቸው የአማራ ክልል አካባቢዎች አንዱ የደቡብ ጎንደር አካባቢ ነው። በዚህ አካባቢ የነበረውን አጠቃላይ ሁኔታ በተመለከተ አጭር መረጃ ይዣለሁ። ይህንን በቅደም ተከተል ወደ እናንተ አደርሳለሁ። መረጃው ደቡብ ጎንደር ግንቦት 11 2016 ዓ.ም በደቡብ ጎንደር ወደ 19 በሚደርሱ ቦታዎች ነው ውጊያ እና የተኩስ ልውውጥ ሲደረግ የዋለው። በተለይ ይህንን መንግስት ዘመቻ ግንቦት 30 ከመጠናቀቁ በፊት፣ የአስቸኳይ ጊዜ አዋጁ ጊዜ ከመጠናቀቁ በፊት በሚቀጥሉት 3 ሳምንታት በአማራ ክልል ውስጥ ዋና ዋና የፋኖ ይዞታዎችን እቆጣጠራለሁ፣ አጠቃለሁ፣ በምድርም በአየርም ብሎ በያዘው እቅድ መሰረት የተከፈተ ዘመቻ እንደሆነ ነው የሚገልጹት የመረጃ ምንጮቹ። በዚህም እንግዲህ ወደ 19 በሚደርሱ ቦታዎች ትናንትና ውጊያዎች ነበሩ። ሙሉ በሙሉ ዞኑ ማለት ይቻላል ከደብረ ታቦር ከተማ ውስጥ። በደቡብ ጎንደር በተለይ እንግዲህ ባልተገመቱ አውደ ውጊያዎች ተከፍተውበት በመንግስት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል የሚሉትም ደግሞ የፋኖ ተወካዮች ናቸው። ውጊያ ከተደረጉባቸው ቦታዎችና ወረዳዎች መካከል የሚከተሉትን የመረጃ ምንጮቹ ለኢትዮ ኒውስ አድርሰዋል። የመጀመሪያው ጉና ተራራ አካባቢ፣ ጉና በጌምድር ተብሎ የሚጠራው ወረዳ ክምር ድንጋይ አካባቢ በነበረ ውጊያ 11 የሚደርሱ የአድማ ብተና አባላት፣ 5 ሚሊሻና 6 የሚደርሱ የመከላከያ አባላት፣ በጥቅሉ ከ22 በላይ የመንግስት ኃይሎች ስለመሞታቸው ይገልጻሉ የፋኖ ተወካዮች። ይህም ውጊያ ማድረግ ያስፈለገው ውጊያው በተለይ ጋይንት አካባቢ የነበረውን ጫና ለመቀነስና መንገዱን ከደብረ ታቦር ወደ ጋይንት ንፋስ መውጫ የሚወስደውን ዋና መንገድ ክምር ድንጋይ ላይ ለመቆጣጠር የታሰበ እንደነበርና ይህም ስኬታማ እንደነበር ነው የሚገልጹት። ውጊያው ከ4 ሰዓት እስከ 12 ሰዓት ድረስ የዘለቀ እንደነበርም ይህንን ይገልጻሉ። በተለይ በዚህ አካባቢ የፋኖ ደጋፊዎች ናችሁ በሚል ማዳበሪያም ያልተሰጣቸው በርካታ አርሶ አደሮች አሉ። ለእነሱም እንግዲህ ከመጋዘን ማዳበሪያ ወጥተን ለማከፋፈል እንቅስቃሴ አድርገን ነበር። በትላንትናው እንቅስቃሴ ካለው ሁኔታ አንጻር አልተቻለም ነው የሚሉት የፋኖ ተወካዮች። በተለይ የክምር ድንጋይ ጉና ውጊያ በመክፈታችን ጋይንት የነበረውን ጫና ቀንሰናል። የመንግስት ኃይልም ከጋይንት ወደ ክምር ድንጋይ ወደኋላ እንዲመለስ አድርገናል። ከደብረ ታቦርም ወደ ጋይንት ተጨማሪ ኃይል እንዳያልፍ በማድረግ እዛ ጋይንት የተለያዩ ቦታዎች የነበረውን ውጊያ እና በፋኖች ላይ የነበረውን ጫና መቀነስ ችለናል ነው የሚሉት። ሌላው ደቡብ ጎንደር እዚሁ ደራ ወረዳ በሁለት ቦታዎች ላይ ውጊያ እንደነበር የመረጃ ምንጮች ገልጸዋል። በተለይ ገላውዲዮስ በተባለ ቦታ ከባድ ውጊያ ስለመደረጉ፣ በዚህ ውጊያ ቁጥራቸው ውል ያልታወቀ የመንግስት ኃይሎች ላይ ጉዳት መድረሱን ይገልጻሉ። በተመሳሳይ ደራ ወረዳ ከባህር ዳር ወጣ ብሎ 16 ኪሎ ሜትር ገደማ ጎንባ ተብሎ ከሚጠራው ቦታ ጀመዛ አካባቢ ተኩስ ሩምታ በመክፈት ከባህር ዳር ወደ ደብረ ታቦር፣ ከባህር ዳር ወደ አንበሳሜ እስቴ የነበረውን እንቅስቃሴ እንዲቆም አድርገናል ነው የሚሉት የፋኖ ተወካዮቹ። ከባህር ዳር 16 ኪሎ ሜትር ወጣ ብሎ ሐሙሲት መስመር ከማለዳ ጀምሮ እስከ ቀኑ 7 ሰዓት ድረስ መንገድ ተዘግቶ ነበረ። በዚህ ይህንን መንገድ እንዲዘጋ ያደረገው ለአንድ ሰዓት የቆየው የተኩስ ልውውጥ እንደሆነ ይገልጻሉ። በዚህ የተኩስ ልውውጥ የደረሰው ጉዳት አልታወቀም ብለዋል። በዚህም ከባህር ዳር ደብረ ታቦር፣ ከባህር ዳር በአንበሳሜ በኩል በስቴ የሚወስዱት ሁለቱም አውራ ጎዳናዎች እስከ 7 ሰዓት ድረስ ትራንስፖርት አገልግሎት አቁመው መዋላቸውን የመረጃ ምንጮቹ ገልጸዋል። ሌላው እስቴ አካባቢ ከጋሳይ እስቴ ማዶቃና ጠጆቃ ተብሎ በሚጠሩ ማዶቃ ተብሎ በሚጠሩ አካባቢዎች በተፈጸመ የደፈጣ እና የግንባር ውጊያዎች እንደዚሁ በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱን የመረጃ ምንጮቹ ለኢትዮ ኒውስ ገልጸዋል። በዚህ ውጊያ የመንግስት ኃይሎች ላይ ጉዳት አድርሰን ድሽቃና የድሽቃ ተተኳሾችን ጭምር ወስደናል። በርካታ የእግረኛ ወታደሮችም እንደዚሁ ጉዳት ደርሶባቸዋል ብለዋል። ሌላው የደቡብ ጎንደር ወረዳ የሆነው ስማዳ ነው። በስማዳ ወገዳ ተራራ እስከ ምሽት 1 ሰዓት የዘለቀ ውጊያ እንደነበር፣ እንደዚሁም ደግሞ ከ1 ሰዓት በኋላ እስከ ምሽት 3 ሰዓት ድረስ ደግሞ ኮሽ ተብሎ በሚጠራ አካባቢ እንደዚሁ ተኩስ ልውውጥ ሲደረግ እንደነበር እና በተመሳሳይ ውጤ ማርያም በተባለች ቦታ እንደዚሁ በቡድንና በከባድ መሳሪያዎች ጭምር የታገዘ ውጊያ መደረጉንና በዚህም ድሽቃን ጨምሮ ብሬንና የቡድን መሳሪያዎችን እንዲሁም ነፍስ ወከፍ መሳሪያዎችን ፋኖዎች ከመንግስት ኃይሎች ስለመውሰዳቸውም የመረጃ ምንጮቹ አረጋግጠዋል። በወለላ ባህር በዚሁ እንግዲህ ከጉና ምስራቃዊ ክፍል አካባቢ ስማዳን ጋይንትና እስቴን በሚያዋስነው አካባቢ አጎና በተባለች ቦታም እንደዚሁ ለ2 ሰዓታት የዘለቀ ውጊያ ተደርጎ እንደነበር ይገልጻሉ የመረጃ ምንጮቹ። ሌላው ላይ ጋይንት በተመሳሳይ እንግዲህ ላይ ጋይንት ወረዳ ንፋስ መውጫ ከተማ ማረሚያ ቤት አካባቢ የድሮ በተባለ ከተማ አቅራቢያ በሚገኝ አንድ የገጠር ቀበሌና ጣራ ተብሎ በሚጠሩ አካባቢዎች እንደዚሁ ውጊያ እንደነበር፣ በዚህም በተለይ በዚህ አካባቢ በነበረው ውጊያ ከመከላከያ ተወጥተው ፋኖን ተቀላቅለው ከፍተኛ ወታደራዊ ሙያ አበርክቶ እያበረከቱ ካሉ ሌተናል ኮሎኔል ታደሰ ጭምር የመሯቸው አውደ ውጊያዎች እንደሆኑ የሚገልጹት የመረጃ ምንጮቹ፣ በዚህ በንፋስ መውጫ አካባቢ በነበረው ውጊያ 9 የሚደርሱ የሚሊሻ አባላት መሞታቸውን፣ 7 የሚደርሱ ደግሞ በንፋስ መውጫ ሆስፒታል አሁን ሕክምና ላይ መሆናቸውን፣ እንዲሁም ደግሞ ትላንትና ወደ ንፋስ መውጫ ከተማ የፋኖ አባላት ሲገቡ በሳምንት ለሁለት ጊዜ ማለት ነው የአካባቢው አመራሮች በአምቡላንሶች ወደ ሰሜን ወሎ መቄት ወረዳ ሸሽተው እንደነበረም ይገልጻሉ። ይህ እንግዲህ ንፋስ መውጫ ከታች ጋይንት 25 ኪሎ ሜትር ገደማ ርቀት ነው። በታች ጋይንት ነው እንግዲህ በርካታ ውጊያዎች የተደረጉባቸው አካባቢዎች፣ በተለይ ታች ጋይንት አካባቢ ያለው ጠንከር ያለ ነው። በዋናነት በተለያዩ አካባቢ ሲደረጉ የነበሩት ውጊያዎችም ይሄኛውን ጫና ለመቀነስ እንደሆነ ነው የሚገልጹት የአካባቢው የፋኖ ተወካዮች። ታች ጋይንት ከባድ ውጊያ የተደረገው የዶዳ ሞሰቢት ተራራ ተብሎ በሚጠሩ አካባቢዎች ነው። በዚህ በአራት አቅጣጫዎች የመንግስት ኃይሎች በፋኖዎች ላይ ቀድመው ጥቃት መክፈታቸውን የሚገልጹት የአካባቢ የፋኖ ተወካይና የፋኖ መሪ በተለይ ገብርዬ ክፍለ ጦር፣ ፊታውራሪ ገብርዬ ክፍለ ጦር እየተባለ የሚጠራው የፋኖ አደረጃጀት መሪ ፋኖ ከፍያለው ደሴ በሁሉም አቅጣጫዎች ጥቃት እንደተከፈተባቸው እና ይህንን ሙሉ ቀን መመከት መቻላቸው እና ከዚህ በኋላ ደግሞ ከመከላከል ወደ ማጥቃት ተሸጋግረው በተለይ ከሰደም ውጭ አቅጣጫ የመጣውን በርካታ የመንግስት ኃይል ላይ ጉዳት ስለማድረሳቸው ይገልጻል። አብዛኛው ሙትና ቁስለኛ ሆኗል። ይህም በቁጥር ሲገለጽ ከ94 በላይ ይደርሳል ብለዋል። በዚህ ውስጥ የሻለቃ አዛዥና የመቶ መሪ አዋጊዎች ስለመሞታቸው፣ እንደዚሁ ደግሞ አንድ የሲዳማ ተወላጅ የሆነ ሻለቃ ማዕረግ ያለው በስም የተገለጸ እንደዚሁ በፋኖች ስለመያዙ፣ ሌላም እንደዚሁ ምክትል የመቶ አለቃ የሆነ እንደዚሁ ደግሞ እሱም ስለመያዙ ነው የሚገልጹት። ይህ ውጊያ እንግዲህ ከተለያዩ አካባቢዎች ከተደረጉት ውጊያ በአይነቱም በቡድን መሳሪያ አጠቃቀም መንግስት ባሰለፈው ብዛትና በሸፈነው መሬት ደቡብ ጎንደር አካባቢ ከነበሩት ውጊያዎች ትላንትና ከፍተኛ ወይ ደግሞ ትልቅ ግንባር ወይ አውደ ውጊያ ሊባል የሚችል እንደሆነ ነው የሚገልጹት። በተለይ ከአርብ ገበያ ወደ ጌዶዳ እንቅስቃሴ በሚያደርግ የመንግስት ኃይል ላይ በየቦታው አጋጥ፣ ፈንጣ፣ ቁስቋም፣ ሰገርጌ በተባሉ አካባቢዎች በተከታታይ የደፈጣ ጥቃቶች መፈጸማቸውና ይሄም እንደዚሁ ጉዳት ማድረሱን ሻለቃ ፋኖ ከፍ ያለው ደስ ይህንን ገልጿል። ዛሬም በአካባቢው ውጊያ መቀጠሉን ነው የሚገልጹት። በሌላ ውጊያ የተደረገበት አካባቢ እንደዚሁ ሰደም ውጫ ነው። ከሰደም ውጫ ነው ታች ጋይንት ትይዩ ባሉ አካባቢዎች ከቤተልሔም ጀምሮ ባሉ የጨፋና የበሽሎ ወንዝ አካባቢዎች እንደዚሁ አልፎ አልፎ ውጊያዎች ሲደረጉ ነበር ብለዋል። ደብረታቦር ከተማ አቅራቢያ እንደዚሁ ወርቄ በተባለ ቦታ እንደዚሁ ምሽት 1 ሰዓት አካባቢ እንደዚሁ ከፍተኛ ተኩስ ይሰማ ነበር ብለዋል። ይህንን በተመለከተ እንግዲህ በተለይ በደቡብ ጎንደር በነበሩት ብዙ ውጊያዎች ላይ የመከላከያ ተመላሽ ኮሎኔሎች ኮሎኔል ታደሰን ጨምሮ እንዲሁም ባለፈው ደግሞ በርካታ የአድማ ብተና አባላትን ከዋግኽምራ አካባቢ ይዞ ወደ አካባቢ ፋኖ የተቀላቀለው ሻምበል መሰረት እንዲሁም ሌሎቹ ደግሞ የፋኖ መሪዎች በብዙ ቦታዎች ላይ የአውደ ውጊያዎች ላይ መሳተፋቸውን ይገልጻሉ። በዚህ ዞን በርካታ የልዩ ኃይል አባላት በብዙዎቹ የፋኖ አደረጃጀት ውስጥ ይገኛሉ። ከአሁን በፊት እንግዲህ በወጡ ሪፖርቶች መሰረት በርካታ የልዩ ኃይልና የአድማ ብተና አባላት ፋኖችን በመቀላቀል በዚህ አካባቢ ያለው በጣም በቁጥርም ከፍ ያለ እንደሆነ የሚገልጹ አሉ። ሌላው እንግዲህ ትናንትና አካባቢ በተመለከተ የትራንስፖርት እንቅስቃሴው ከደብረታቦር ንፋስ መውጫ በዋናው መንገድ እንግዲህ ደብረታቦር ወልዲያ ማለት ነው። ከደብረታቦር ስማዳ፣ ከደብረታቦር እስቴ ባህር ዳር፣ ከደብረታቦር ወረታ ባህር ዳርና ጎንደር የሚወስዱት መንገዶች ትራንስፖርት አቁመው እንደዋሉ ነው የሚገልጹት የመረጃ ምንጮቹ። ከባህር ዳር ወረታ ደብረታቦርም እንዲሁም ከባህር ዳር ወረታ ጎንደር ያለው መንገድም ለግማሽ ቀን ዝግ ሆኖ እንደነበር ይገልጻሉ።
ብዙ ቦታዎች ላይ ውጊያ ስለነበረ ይላሉ የመረጃ ምንጮቻችን፣ በአጠቃላይ በፋኖ በኩልም ሆነ በመንግስት ኃይሎች ላይ የደረሰውን ሰብአዊና ቁሳዊ ጉዳት ገና መረጃ እየተሰባሰበ ነው። ምናልባት ይህ መረጃ የሚደርስ ከሆነ ወደ እናንተ የማደርስ ይሆናል። እንግዲህ ይህንን በተመለከተ አስተያየት ለኢትዮ ኒውስ የሰጡ የፋኖ ተወካይ 300 ኪሎ ሜትር ስፋት በሸፈነው ውጊያ ይህንን በ19 ቦታዎች ላይ ውጊያ ማድረግ አንድ አካባቢ መንግስት በተለይ ፋኖ ዋና ይዞታዎችን ለመቆጣጠርና ለመደምሰስ ያደረገውን እንቅስቃሴ ማስተጓጎል፣ የመንግስትን ኃይል መበተን ብሎም ደግሞ በመንግስት ላይ ጉዳት ማድረስና ኪሳራ ማድረስ ተችሏል። በአንድ ጠቅላይ መምሪያ እዝ ሰንሰለት ተዋረድ አለመሆኑ አጠቃላይ ፋኖ መንግስት ለሚያደርገው እንደዚህ አይነት ዘመቻ ጥሩ አጋጣሚ ፈጥሯል። ፋኖን በተበታተነ ሁኔታ እንዲጠቃ ያደርገዋል። ስለዚህ ወደ አንድ እዝና ሰንሰለት መምጣት ይዋል ይደር የማይባል ጉዳይ መሆኑን ይገልጻል። የፋኖ ተወካይ ሰሞኑን በማዕከላዊ ጎንደር በተለያዩ አካባቢዎች የነበረው ውጊያ፣ አሁን ትላንት ደግሞ በደቡብ ጎንደር የነበረው፣ ከዛ በፊት ደግሞ ቀደም ብሎ በተለይ ከወራት በፊት ጎጃም አካባቢ የነበረው ጫና፣ እንዲሁም ደግሞ ሰሞኑን ሰሜን ወሎና የተለያዩ አካባቢዎች፣ ባለፈው ደግሞ ሚያዝያ መጨረሻ አካባቢ ደግሞ በሰሜን ሸዋ ይፋት ቀጠናዎች በ8 ቦታዎች በተከታታይ የነበሩትን ውጊያዎች በተመለከተ፣ እንዲሁም ደግሞ በምዕራብ ወሎ የተለያዩ አካባቢዎች ደግሞ ባለፉት 2 ሳምንታት የተበታተነ ትግል፣ አንድ ቦታ ትግል ሲኖር ሌላው አካባቢ ረፍት፣ ይሄ ለመንግስት ስምሪት እየተመቸ ያደርገዋል። ስለዚህ ፋኖ ወደ አንድ ህዝብ በመምጣት ሁሉም አካባቢ ያሉ ጫናዎችን በአንድ ላይ መቋቋም የሚቻልበት መንገድ መፍጠር ከዚህ ትምህርት መውሰድ ያስፈልጋል ሲል አስተያየቱን ለኢትዮ ኒውስ ገልጿል። በዚሁ ወደ ጎንደር ዙሪያ የሚወስደን መረጃ ላስከትል። ጎንደር ዙሪያ ሊቦ ከምከም፣ ጣራ ገዳም እንዲሁም ደግሞ ጎንደር ዙሪያ ቆልቋል በር ተብሎ የሚጠሩ አካባቢዎች በርካታ ዝርፊያዎችን ሲፈጽሙ የነበሩ ግለሰቦች እንግዲህ ሌቦች ብለዋል የፋኖ ተወካዮች። እነዚህን አርኖ ጋርኖ በሚባል ቦታ በቁጥጥር ስር አውለናል ሲሉ የአካባቢ የፋኖ ተወካዮች ለኢትዮ ኒውስ ገልጸዋል። እንግዲህ ይህንን በተመለከተ በርካታ ጉዳዮችም አብረው ወጥተዋል። ከዚህ ጋር በተያያዘ እንፍራንዝ ባለፈው 5 የሙስሊም ቤተሰቦችን በማገት እንዲሁም ደግሞ ጎንደር ከተማ ጨምሮ ታዋቂ ሰዎችን በማገት ገንዘብ ይጠይቁ የነበሩ ናቸው። እነዚህ ሃይማኖታዊ ግጭትም የመፍጠር ዓላማ ይዘው ይንቀሳቀሱ የነበሩ ናቸው። ትላንትና አርኖ ጋርኖ በተባለ ቦታ በቁጥጥር ስር አውለናቸዋል ያሉት ፋኖች እነዚህ ዘራፊና ሌቦች ከማን ጋር እንደሚሰሩ ጭምር ይህንን አረጋግጠዋል። ከአቶ ኤርሚያስ የጎንደር ዙሪያ ወረዳ ዋና አስተዳዳሪ እንዲሁም ደግሞ የጎንደር ዙሪያ ሰላምና ደህንነት ኃላፊ ከአቶ ሰለሞን ጋር ተልዕኮ ወስደው ይህንን እገታ፣ ሃይማኖታዊ ግጭት የሚፈጥሩት እነሱ ናቸው። ይህንን ትላንት ይዘን በምርመራ አረጋግጠናል። ተይዘው ከነበሩት 11 ሰዎች መካከል 11ዱንም ሙሉ በሙሉ ማስለቀቅ ችለናል አሉ። ከነዚህ ውስጥ ከእንፍራንዝ አካባቢ ተይዘው የነበሩት አምስቱ የእስልምና እምነት ተከታዮችን ጨምሮ 6 የኦርቶዶክስ እምነት ተከታይ የሆኑ ሰዎችም እንደዚሁ እንግዲህ ትላንትና እነዚህ ሰዎች ሲያዙ ፋኖች እነዚህ የታገቱ ሰዎች ማስለቀቅ እንደቻሉ ነው የሚገልጹት። ይህንን ስምሪት የሚሰጡት ግን የጎንደር ዙሪያ ወረዳ አስተዳዳሪ አቶ ኤርሚያስ እና የጎንደር ዙሪያ ወረዳ የሰላምና ደህንነት ኃላፊ አቶ ሰለሞን መሆናቸውን እንግዲህ ትላንትና የተያዙት ሌቦች አረጋግጠዋል ነው የሚሉት። በተለያየ ቦታዎች ዘረፋዎች ላይ የተሰማሩ በመሆናቸው በእጃቸው በርካታ ጥሬ ገንዘብ እንደዚሁ ደግሞ የተለያዩ ተተኳሽ መሳሪያዎችን እና ማስረጃዎችን መታወቂያዎችንም ይዘናል ነው የሚሉት። ፋኖ የሚል መታወቂያ አሰርተው እንደያዙና የፋኖ አደረጃጀታቸው ግን እንደማይታወቅ በየቀኑ ግን ከነዚህ ከሁለቱ የወረዳ አመራሮች ስምሪት እንደሚቀበሉ ለማረጋገጥ ችለናል ብለዋል። እንግዲህ በዚህ አካባቢ በተደጋጋሚ በተለይ እስልምና እምነት ተከታዮች ላይ ሆን ተብሎ የሚፈጸም ጥቃት እንዳለ ተደርጎ በስፋት መረጃዎቹ ሲጋሩ ነበረ። እንግዲህ ይህንን ዛሬ የወጣውን መረጃ መሰረት በማድረግ አገዛዙ በተለይ የብሔር፣ የሃይማኖት፣ የማንነት ጥያቄዎችን ግጭት የዚህ የፋኖን በዚህ ሰለባ ማድረግና ፋኖን ከህዝቡ ለመነጠል የሚጠቀምባቸው ስልቶች እንደሆኑ ይሄ ማሳያ ነው ይላሉ። ቆላ ድባ ማዕከላዊ ጎንደር የሚሊሻ ጽሕፈት ቤት ኃላፊ መስሪያ ቤት ሌሊት የተኩስ ሩምታ ተከፍቶበት ነበር ብለዋል። በዚህ የተኩስ ሩምታ የደረሰውን ጉዳት በዝርዝር ለማወቅና ለማረጋገጥ አልተቻለም። ሚካኤል ደብር ተብሎ በሚጠራ አካባቢ እዚሁ ሊቦ ከምከም አካባቢ ሰሞኑን በርካታ ንጹሐን ያለቁበትና 51ኛ ክፍለ ጦርም እንግዲህ እንደዚሁ ከፋኖች ጋር በነበረ ጦርነት ተበትኖበታል፣ እንደዚሁም ደግሞ ተጎድቶበታል የተባለው አካባቢ በቅዳሜ ሌሊት በካምፑ ላይ በተፈጸመ ድንገተኛ ጥቃት 6 የሚደርሱ የመከላከያ አባላት መሞታቸውን የመረጃ ምንጮቹ ገልጸዋል። በርካታ መረጃዎች ይዣለው። ደቡብ ወሎ፣ ባህር ዳር እንዲሁም ደግሞ ሰሜን ሸዋ የሚወስዱን መረጃዎች ይዣለው። ለዚህ ሰዓት ግን በዚህ ላብቃና በተከታዩ ከሰዓት በኋላ በሚኖሩ መረጃዎች ደቡብ ወሎ ደላንታ አካባቢ፣ ሰሜን ሸዋ ሸዋሮቢት፣ እንዲሁም ኤፍራታና ግድም፣ እንዲሁም ደግሞ ምዕራብ ጎጃም እንዲሁም ባህር ዳር ከተማ አካባቢ ያሉ መረጃዎችን ከሌሎች መረጃዎች ጋር ጨምሬ በስፋት የምመለስባቸው ነው የሚሆነው። ዛሬ የሰኞ ረፋድ መረጃዎቻችን ግን እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።